የፍቱን ቤተሰቦች እንደምን ከረማችሁ? የፍቱን ቤተሰብ አባል ያልሆናችሁ በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ like፣ share እና subscribe በማድረግ የፍቱን ቤተሰብ አባል ይሁኑ። በብዙ ያተርፉበታል። ለዛሬ ደግሞ ይዘንላችሁ የመጣነው እንዴት በቤት ውስጥ በሚዘጋጅ የፊት ማስክ ብጉርን መቀነስ፣ ማጥፋትና ጥርት ያለ ቆዳ እንዲኖረን ማድረግ እንደምንችል የሚያሳይ ቪዲዮ ነው። አብራችሁን ቆዩ። የመጀመሪያ የፊት ማስካችንን ለማዘጋጀት የሚያስፈልገን ነገር የሽምብራ ዱቄት ነው። የሽምብራ ዱቄት በማንኛውም ሱፐርማርኬትና ባልትናዎች ማግኘት እንችላለን። የሽምብራ ዱቄት በተፈጥሮ ቆዳን የማጽዳት ወይም exfoliate የማድረግ ባህሪ ሲኖረው ለቆዳችን ጥራትን በመስጠት፣ በፀሐይ የጠቆረ ቆዳን በማስተካከልና ብጉርን በማጥፋትና በመከላከል ይረዳናል። ሌላ ለማስካችን የሚያስፈልገን ደግሞ እርጎ ነው። በእርጎ ፋንታም ወተት መጠቀም እንችላለን። እርጎ ጥቋቁር ነጠብጣቦችን በመቀነስ፣ ብጉርንና የብጉር ጠባሳን በማጥፋትና በመቀነስ በጣም ጥሩ moisturizer ወይም ቆዳ ማለስለሻ በመሆን ለቆዳችን ፍቱን የሆነ መፍትሄ ይሰጠናል። ሌላ ለማስካችን የሚያስፈልገን እና በጣም ጠቃሚ ደግሞ እርድ ነው። እርድ ስንገዛ ግን ከቻለን ንጹህና ከምንም ጋር ያልተቀላቀለ መሆኑ ማረጋገጥ አለብን። ወይም ደግሞ ጥሬ እርዱን ገዝተን ቤታችን ፈጭተን መጠቀም እንችላለን። እርድ የተጎዳ ቆዳን በመጠገን፣ ቆዳን በማጥራትና ጥቋቁር ነጠብጣቦችን ወይም ደግሞ dark spots የሚባሉትን በመቀነስና ብጉርን በመከላከል በጣም ይረዳናል። ሌላው ማስካችን ላይ የምንጨምረው ደግሞ ሎሚ ነው። ሎሚ የጸረ ባክቴሪያ ባህሪ ሲኖረው ቆዳን ለማጽዳት፣ አላስፈላጊ ቅባትን ወይም ደግሞ excess oil ን ለመቀነስ፣ ብጉርና የብጉርን ጠባሳን ለመቀነስና ለማጥፋት ይረዳናል። የመጨረሻው ለማስካችን የምንጠቀመው ደግሞ ማር ነው። ማር የጸረ ባክቴሪያ ባህሪነት ሲኖረው ብጉርን ለማጥፋትና ለመከላከል በጣም በጣም ተመራጭ ነው። በተጨማሪም ደግሞ ጸረ እርጅና፣ ተፈጥሯዊ ቆዳ ማጽጃና ማለስለሻ ወይም moisturize ማድረጊያ ነው። ማርን ብቻውን ራሱ የተቀባን ብጉራችንን ሊያጠፋልን ወይም ደግሞ ሊቀንስልን ይችላል። ወደ አዘገጃጀቱ ስንገባ ያዘጋጀናቸውን ነገሮች አንድ በአንድ እንጨምራቸዋለን። መጀመሪያ አንድ የሻይ ማንኪያ የሽምብራ ዱቄት፣ ከዛ አንድ የሻይ ማንኪያ እርጎ፣ ግማሽ የሻይ ማንኪያ እርድ፣ አነስ ያለ እርድ ከበዛብን ቀለሙን ለማስለቀቅ በጣም ስለሚከብድ ግማሽ በቂ ነው። ከዛ አንድ የሻይ ማንኪያ ማርና መጨረሻም ግማሽ ሎሚ ጨምቀን እንጨምርበትና አንድ ላይ እናደባልቀዋለን። ማስካችንን እንዲህ አዘጋጅተን ከጨረስን በኋላ የፊታችን ቀዳዳ እንዲከፍትልና የማስኩን ጥቅም በደንብ እንድናገኘው ፊታችንን ለብ ባለ ውሃ እንታጠበዋለን። ማስኩን ስንቀባ ግን አንገታችንን መቀባት እንዳንረሳ። ማስኩን ተቀብተን ለትንሽ ደቂቃ በስሱ ማሳጅ ከ1 እስከ 2 ደቂቃ በስሱ ማሳጅ ካደረግነው በኋላ ከ20 እስከ 30 ደቂቃ ቆይተን ለብ ባለ ውሃ መታጠብ እንችላለን። ይህንን ማስክ በሳምንት አንድ ጊዜ በቋሚነት ብንጠቀመው በጣም አስደሳችና ፍቱን የሆነ ለውጥ እናገኝበታለን። እሺ፣ ለዛሬ ይዘንላችሁ የመጣነው ይሄ ይመስል ነበር። ጥያቄ ካላችሁና ቀጣይ እንዲሰራላችሁ የምትፈልጉት ነገር ካለ comment አድርጉልን። አብራችሁን ስለቆያችሁ በጣም እናመሰግናለን። Like፣ share እና subscribe ማድረግ እንዳትረሱ። ቀጣይ ስራችን ላይ እስክንገናኝ ሰላም ቆዩልን። መልካም ጊዜ።